ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን እንድትቆዩ እየጋበዝኩ ዋና ዋናዎቹን እንደዚህ ወደ እናንተ አደርሳለሁ። የኮሮና ቫይረስ ወረርሽኝን ተከትሎ የባንክ ዘረፋ ወንጀሎች ተበራክተዋል። ትላንትና ሌሊት ላይ ዝርፊያ ስለተፈጸመበት የሀገራችን ባንክ የምንነግራችሁ ይኖረናል። ከዚህ በተጨማሪም የኢትዮ ቴሌኮም ሰራተኞች እንደተሳተፉበት የተጠረጠረውና በተደራጀ ቡድን ከሁለት ባንኮች ሊፈጸም ስለነበረው የ390 ሚሊዮን ብር የዘረፋ ወንጀል የምንነግራችሁ ዝርዝር መረጃም ይዘናል። በሌላ መረጃችን ደግሞ የታላቁን ህዳሴ ግድብ ድርድር እንዲመሩ በጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ሰው ስለመመረጣቸው ሰምተናል። በዝርዝር የምናየው ጉዳያችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የአዲስ አበባ ከተማ መስተዳደር በመስቀል አደባባይና በጃን ሜዳ ጉዳይ ላይ የጋራ ግብረ ኃይል ማቋቋማቸውን ሰምተናል። ከዚህ ጋር በተያያዘም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የፖለቲካ ፓርቲዎች ቃላት መወራወር ሀገራዊ ቀውስ እንዳያስከትል አስጠንቅቋል። ስለ ጉዳዩ በዝርዝር የምንነግራችኋለን። በመጨረሻም ዕለታዊ የሀገራችን የኮሮና ቫይረስ አህዛዊ data የምንመለከት ይሆናል። አብራችሁን ቆዩ። ወደ ዛሬው መረጃችን ዝርዝር ጉዳዮች ከመግባታችን በፊት ከትላንትና ጀምሮ የአዲስ አበባ ፖሊስ ኮሚሽን በአዲስ አበባ የሚንቀሳቀሱ ሰዎች የአፍና የአፍንጫ መሸፈኛ ጭንብል አላደረጋችሁም በሚል እያሰራቸው እንደሆነ ተነግሯል። ከዚህ ጋር በተያያዘም በትላንትናው ዘገባችን ላይ የአዲስ አበባ ፖሊስ ኮሚሽን የሚሰራው ተግባር ሕጋዊና ሰብአዊ አይደለም በሚል የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጹንም እንዲሁ አስታውቀናል። በዛሬው ዕለት ደግሞ እንዲሁ ጀሞ 1 ኮንዶሚኒየም አካባቢ የአፍና የአፍንጫ ጭንብል ያላደረጉ መንገደኞችን ፖሊስ ይዟቸው በአንድ የቅርጫት ኳስ ሜዳ ላይ በተርታ ሲያስቀምጣቸው የሚያሳይ ቪዲዮ ደርሶናል። እሱን ቪዲዮ ተመልክተን ወደ መረጃዎቹ የምናልፍ ይሆናል። ቪዲዮውን ተጋበዙልኝ። እንግዲህ ቪዲዮውን አይተን ተመልሰናል። አድማጭ ተመልካቾቻችን፣ በተለይም ደግሞ ከትላንትና ጀምሮ በአዲስ አበባ የአፍና የአፍንጫ መሸፈኛ ጭንብል አላደረጋችሁም በሚል በተለያዩ አካባቢዎች ከ100 በላይ የሚሆኑ ሰዎች እንደታሰሩም መረጃዎች እየወጡ ነው የሚገኙት። ይህንንም እስር የሰብአዊ መብት ኮሚሽኑ እየተቃወመው ይገኛል። የአዲስ አበባ ፖሊስ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁ ፍጥጫ ላይ ነው ያሉት። ወደ በኋላ ላይ ይህንን አስመልክቶ የሚወጡ መረጃዎች ካሉ የምናካፍላችሁ ነው የሚሆነው። አሁን ወደ ሰዓቱ መረጃዎቻችን እናልፋለን። ቀዳሚ ያደረግነው መረጃ የኮሮና ቫይረስ ወረርሽኝን ተከትሎ የባንክ ዘረፋ ተጧጡፎ ቀጥሏል። አቢሲኒያ ባንክ ትላንትና ሌሊት ላይ ዝርፊያ እንደተፈጸመበት ተሰምቷል። ዝርፊያው የተፈጸመው አቢሲኒያ ባንክ የረር ቅርንጫፍ ትላንትና ግንቦት 5 ቀን 2012 ዓ.ም ለግንቦት 6 አጥቢያ ሌሊት ላይ ሲሆን የጥበቃ አባሉን በማገትና በተደራጀ መልኩ የተፈጸመ ነበር ነው የተባለው። የተፈጸመውን ዝርፊያ በሚመለከት ፖሊስ በስፍራው ተገኝቶ መረጃ የማሰባሰብና የምርመራ ስራ እያከናወነ እንደሚገኝም ለማወቅ ተችሏል። ከዚሁ የዝርፊያ ወንጀል ጋር በተያያዘ በተደራጀ ቡድን ከሁለት ባንኮች ሊፈጸም የነበረውን የ390 ሚሊዮን ብር የዘረፋ ወንጀል ሳይፈጸም በቁጥጥር ስር መዋሉን ፖሊስ አስታውቋል። የኢትዮ ቴሌኮም ሰራተኞች ይገኙበታል የሚል ጥርጣሬ መኖሩንም ነው የተጠቀሰው። በኦሮሚያ ኢንተርናሽናል ባንክ ሆራ ቅርንጫፍ በአንድ ግለሰብ ስም የተቀመጠ 356 ሚሊዮን ብር ላይ ያነጣጠረው ዘረፋ ነው በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በቁጥጥር ስር እንደዋለ የተነገረው። የባንኩ ስራ አስኪያጅ አቶ ገዛኸኝ በለጠና የኢትዮ ቴሌኮም ሰዎች ይኖሩበታል በሚል ግምት የተጣለበት ይህ ወንጀል ሐሰተኛ ሰነድን በመጠቀም መፈጸሙን በቢሮ የሙስና ወንጀሎች ምርመራ ዳይሬክቶሬት ኮማንደር ታደሰ አያሌው ለኢትዮጵያ ቴሌቪዥን ተናግረዋል። እንደ ፖሊስ የምርመራ መዝገብ የተጠቀሰው 356 ሚሊዮን ብር ነዋሪነታቸውን ጀርመን ሀገር ያደረጉት የዶክተር በየነ ብዙአየሁ ሀብት መሆኑንም ጠቅሷል። ዶክተሩ ከዚህ ባንክ የተበደሩት ገንዘብ በወቅቱ መክፈል ባለመቻላቸው በስማቸው ሀገር ቤት የሚገኝ ህንጻቸውን በ410 ሚሊዮን ብር ተሽጦ ባንኩ ያበደራቸውን ዕዳ ከላዩ በማንሳት ቀሪው 356 ሚሊዮኑን በስማቸው ያስቀምጥላቸዋል። እንደ ምርመራው መዝገቡ ከሆነ ይህንን የግለሰቡ ተቀማጭ ገንዘብ በሚገባ የተረዳው አብዲ ታሪኩ የተባለ ተጠርጣሪ ከባንኩ ስራ አስኪያጅ ጋር በመመሳጠር ዶክተር በየነ እኔ ነኝ በማለት ሐሰተኛ መንጃ ፍቃድና መታወቂያ በስማቸው አውጥቷል። ከዚህም በኋላ በሁለት ዙሮች ከ356 ሚሊዮን ብሩ ላይ 25 ሚሊዮን ብር ወጪ ያደርጋል። ተጠርጣሪው አብዲ ታሪኩ በአሁኑ ጊዜ ተፈልጎ ላልተገኘው በሶስት የተለያዩ ስሞች ለሚጠቀመው ወርቁ ሸገን ዶክተር በየነ እኔ ነኝ በሚል ስም ውክልና ይሰጠዋል። ወርቁም ከባንኩ 30 ሚሊዮን ብር ወጪ ያደርጋል ነው የሚለው የምርመራ መዝገቡ። ተጠርጣሪዎቹ አብዲና ወርቁ ያወጡትን ገንዘብ በተለያዩ ዘመዶቻቸው ስም ባንክ ያስገቡታል። ለቅርንጫፍ ስራ አስኪያጁም ከ7 ሚሊዮን ብር በላይ ጉርሻ ተሰጥቶታል ነው የሚለው ምርመራ መዝገቡ። እነርሱ በፈጠሩት ህገወጥ ቡድን ከባንኩ ካወጡት 55 ሚሊዮን አብዛኛው እንዲታገድ መደረጉንም በፌዴራል ፖሊስ ኮሚሽን የሙስና ወንጀሎች ምርመራ ዳይሬክቶሬት ኮማንደር ታደሰ አያሌው ተናግረዋል። በሌላ ዜና በኢትዮጵያ ንግድ ባንክ የሱሉልታ ቅርንጫፍ ስራ አስኪያጅ አቶ አሸናፊ ወልደ ሚካኤል ነዋሪነቷን ዱባይ ያደረገችው አንዲት የባንኩ ደንበኛ ያስቀመጠችውን 34 ሚሊዮን ብር በእህቱ ስም አውጥቶ ሌላ ቅርንጫፍ ባንክ ማስቀመጡ ለፌዴራል ፖሊስ ኮሚሽን በደረሰው ጥቆማ ገንዘቡ ሳይባክን በቁጥጥር ስር መዋሉን የኮሚሽኑ የሙስና ወንጀሎች ምርመራ ዳይሬክተር ኮማንደር ታደሰ አክለው ተናግረዋል። እነዚህ ከባድ የዝርፊያ ወንጀሎች የጸጥታ መዋቅሩን ጨምሮ ሌሎች የመንግስት አካላት የኮሮና ቫይረስን ለመከላከል ርብርብ ላይ ስለሆኑ አይደረስብንም በሚል እሳቤ መፈጸማቸውንም ምርመራውን ዋቢ አድርገው ኮማንደሩ ተናግረዋል። በአሁኑ ጊዜ በእነዚህ ሁለት ወንጀሎች የተጠረጠሩ 10 ግለሰቦችም በቁጥጥር ስር ውለው የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮና አቃቢ ሕግ በመተባበር ምርመራውን በስፋት እያካሄዱ መሆኑንም ለማወቅ ተችሏል። ወደ ሌላኛው መረጃችን ስናልፍ ታላቁ ህዳሴ ግድብን ድርድር እንዲመሩ አንድ አዲስ ሰው በጠቅላይ ሚኒስትሩ በኩል እየተሾሙ እንደሆነ ተሰምቷል። የታላቁ ህዳሴ ግድብ ድርድርን እንዲመሩ የተሾሙት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው። የቀድሞ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ድርድሩን ሊሳተፉ ነው። በዚህ ወቅትም የምስራቅ አፍሪካ የፖለቲካ፣ የኢኮኖሚና የርዕዮተ ዓለማዊ ውዝግብ ምንጭ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ድርድሩን አቶ ኃይለማርያም ደሳለኝ ሊመሩ እንደሆነ አንዳንድ ምንጮች እየገለጹ ይገኛሉ። አቶ ኃይለማርያም ደሳለኝ ድርድሩን እንዲመሩ የጠየቋቸውና ያግባቧቸው ጠቅላይ ሚኒስትር አብይ አህመድ እንደሆነም ተነግሯል። አቶ ኃይለማርያም ደሳለኝ የድርድሩ ተዋናይ እንዲሆኑ የተፈለጉት በውጭ ግንኙነት ስራ ላይ ያላቸውን እውቀት፣ ክህሎትና ልምድ እንዲሁም ተግባቦት ከፍተኛ በመሆኑ ነው ተብሏል። ጉዳዩን ጠቅሶ የዘገበው ኢትዮ ኤፍኤም አሁን ሀገሪቱ ያላት የውጭ ግንኙነትና የውጭ ጉዳይ ሚኒስቴር የስራ ልምድ የሚቀረው እንደሆነም አንስቷል። በተለይ በድርድሩ ላይ እየተሳተፉ ያሉት የውጭ ጉዳይ ሚኒስቴሩ ሚኒስቴር አቶ ገዱ አንዳርጋቸው ካላቸው የልምድ ማነስ ምክንያት የሀገሪቷን አቋም ደፍረው ለመግለጽና ሀሳብ ለመሰንዘርና ለመለዋወጥ ወሳኝ ክርክርና ውይይት ለማድረግ እንደሚቆጠቡ ጣቢያው አብራርቷል። በአሁኑ ወቅት ድርድሩ ሙሉ በሙሉ በውሃና መስኖ ሚኒስቴር ሚኒስትር በሆኑት በዶክተር ስለሺ በቀለ እጅ እንዳለም ተነግሯል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተሰየሙት ክቡር ኃይለማርያም ደሳለኝ ካላቸው ከውጭ ግንኙነት ስራ በይበልጥ እርሳቸውና ጠቅላይ ሚኒስትር መለስ ዜናዊን ጨምሮ በግድቡ ዙሪያ ቴክኒካዊ እንጂ ፖለቲካዊ ድርድር አናደርግም በማለት ግብፅን መክቶ ማቆየታቸውና ስለ ግድቡ አመሰራረት ፖለቲካዊ አያያዝ በቂ ልምድና መረጃ ስላላቸው ከዶክተር ስለሺ በቀለም የበለጠ ፖለቲካዊና ሙያዊ ሀሳብ ይዞ በመቅረብ የሀገሪቱን ጥቅም ያስጠብቃሉ ተብሎ ተስፋ ተጥሎባቸዋል። ለውጭ ጉዳይ ሚኒስቴርም አቅም እንደሚሆኑና የሚኒስቴሩን ሚና በሚፈለጉ ጉዳዮች ላይ የቅርብ ምክር እንደሚለግሱም ተነግሯል። ወደ ቀጣይ መረጃችን ስናልፍ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንና አዲስ አበባ መስተዳደር በመስቀል አደባባይና በጃልሜዳ ጉዳይ ላይ የጋራ ግብረ ኃይል እንዳቋቋሙ ሰምተናል። የቤተ ክርስቲያኗ የቴክኒክ ባለሙያዎች ከከተማዋ አስተዳደር ኃላፊዎች ጋር በመስቀል አደባባይና ጃንሜዳ ጉዳይ ላይ መክረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴክኒክ ባለሙያዎች ከአዲስ አበባ ከተማ አስተዳደር ኃላፊዎች ጋር በመሆን መስቀል አደባባይና ጃንሜዳን በሚመለከት ምክክር አድርገዋል። ምክክራቸውንም አጠናቀው ፕሮጀክቱን በተመለከተ ከስምምነት ላይ በመድረስ የጋራ ግብረ ኃይል ማቋቋማቸውን አስታውቀዋል። የመስቀል አደባባይ ፕሮጀክትን የጋራ ጥምር ኮሚቴ የጎበኙ ሲሆን የአፈር ቁፋሮ 70% ያህል መጠናቀቁንም ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት ባለሙያ ሊቀ ስዩማን እስክንድር ገብረ ክርስቶስ ፕሮጀክቱ በ3 ወር ውስጥ እንደሚጠናቀቅና በመስቀል በዓል ላይ ተጽዕኖ እንደማይፈጥር ከስምምነት ላይ ደርሰናል ብለዋል። በተጨማሪም የቤተ ክርስቲያኗ የቴክኒክ ባለሙያዎች የተካተቱበት ግብረ ኃይል አደባባዩን ለመስከረም ዝግጁ ከማድረግ ባለፈ ከተቋራጭ የዲዛይን ቡድኑ ጋር በጋራ በመሆን ተግባቦት እንደሚፈጥርም ተናግረዋል። በጊዜያዊነት የቀድሞ አትክልት ተራ በመተካት ለገበያ ስፍራነት እያገለገለ በሚገኘው ጃን ሜዳ ጉዳይ ላይም መምከራቸውንና በተመሳሳይ በበዓለ ጥምቀት ላይ ክፍተት እንደማይፈጥር መግባባት ላይ መድረሳቸውንም ተናግረዋል። ቤተ ክርስቲያኗ የከተማዋ አስተዳደር ውሳኔዎችን ቀድማ ለማወቋ ክፍተት ፈጥሮ መቆየቱን አምነው በነበራቸው ምክክር ከዚህ በኋላ በቅርበት ለመስራት መግባባት ላይ መድረሳቸውንም ነው የገለጹት። ከዚህ ጉዳይ ሳንወጣ ቅዱስ ሲኖዶሱ ከግንቦት 4 እስከ ግንቦት 6 2012 ዓመተ ምህረት ያካሄደውን የቅዱስ ሲኖዶስ ምልዓተ ጉባኤ አስመልክቶ ከቅዱስ ሲኖዶሱ መግለጫ መሰጠቱን ለማወቅ ተችሏል። በቅዱስ ሲኖዶሱ መግለጫ ላይ እንደተመለከተው የኮሮና ወረርሽኝ በመከሰቱ ምክንያት በየአጥቢያ አብያተ ክርስቲያኑ የሚሰጠው መንፈሳዊ አገልግሎት መቋረጡ በምዕመናን ሕይወት ላይ ችግር እየፈጠረ መሆኑንና ምዕመናኑ ከቤተ ክርስቲያን ተለይተው መኖር ስለማይችሉ በቀጣይ የሕዝቡን ጤና መጠበቅ በሚያረጋግጥ መልኩ የሚመለከታቸው የሃይማኖት አባቶችና የጤና ባለሙያዎች በሚሰጡት ሙያዊ ምክርና መንግስትም በሚያወጣው መመሪያ መሰረት አሁንም የአካላዊ ርቀትና ንጽህናን አጠባበቅ ከምንጊዜውም በላይ ትኩረት ተሰጥቶ ለዚሁ ተግባር በየአጥቢያ አብያተ ክርስቲያኑ በተመደቡ የሰንበት ትምህርት ቤት ወጣቶች አስተናጋጅነት ጥንቃቄ በተሞላበት መንገድ የሃይማኖት መርሃ ግብር እንደሚቀጥል ቅዱስ ሲኖዶሱ አስታውቋል። በዚህም በወረርሽኙ ምክንያት ተዘግተው የሰነበቱ ቤተ ክርስቲያኖችም እንደሚከፈቱና ሁሉም ስርዓተ ሃይማኖቶች በሙሉ እንደሚከናወኑ ገልጿል። በመግለጫው ላይ የፖለቲካ ፓርቲዎች ቃላት መወራወር ሀገራዊ ቀውስ እንዳያስከትል አስግቶኛል ያለው ቅዱስ ሲኖዶሱ እንደ ሀገር በሁለት እግር ቆሞ ሕልውናው ተጠብቆ ሊኖር የሚቻለውና ሀገራዊ ልማትም ሆነ ሕዝባዊ እድገት ሊመጣ የሚችለው በሁሉም ዘንድ ሰላምና አንድነት እንዲሁም መግባባትም ጭምር ሲኖር እንደሆነ ይታወቃል። ሆኖም በአሁኑ ጊዜ በሀገራችን በፖለቲካ ድርጅቶች መካከል እየታየ ያለው አለመግባባትና የቃላት መወራወር ባጭሩ ካልተገታና ወደ መግባባት በመምጣት መፍትሄ ካልተበጀለት ተጨማሪ አገራዊ ቀውስ ሊያስከትል ከፍተኛም ዋጋ ሊያስከፍል እንደሚችል በመገንዘብ የሚመለከታቸው የፖለቲካ ድርጅቶች ሁሉ ለሀገራዊ ሰላምና ለሕዝባዊ አንድነቱ በጋራ እንዲቆሙ ቅዱስ ሲኖዶሱ ጥሪውን አቅርቧል። ሲኖዶሱ አክሎም አገራችን ለከፍተኛ እድገት ያበቃል፣ ሕዝባችንንም ከድህነት አረንቋ ያወጣል በሚል እምነት ከረጅም ጊዜ አንስቶ ሕዝባችን ትኩረት ሰጥቶ ምንም ሳይኖረው ጦሙን እያደረ አስተዋጽኦ በማድረግ እዚህ ደረጃ ላይ ያደረሰው የህዳሴ ግድባችን አብዛኛው የግድቡ ስራ እየተጠናቀቀና ወደ ፍጻሜው እየተደረሰ መሆኑን መገለጹ ጉባኤው በከፍተኛ አድናቆት እንደተመለከተው ገልጾ በቀጣይ የግድቡ ፍጻሜ ለማየት የመላው ሕዝባችን ርብርብ እንደሚጠይቅ ግንዛቤ የተወሰደ በመሆኑ እንደ አባቶች ለትውልድ የሚተርፍ ታሪክ ለመስራት ህዝባዊ አንድነቱንና ተሳትፎ እንዲቀጥል ቅዱስ ሲኖዶሱ በመግለጫው አሳስቧል። በመጨረሻም ዕለታዊ የኮሮና ቫይረስ ሁኔታ አሃዛዊ ዳታን የምንመለከት ይሆናል። በኢትዮጵያ ተጨማሪ 9 ሰዎች በኮሮና ቫይረስ መያዛቸው ተገልጿል። ባለፉት 24 ሰዓት ውስጥ በተደረገው 3580 የላብራቶሪ ምርመራ 9 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ይህም በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸውን ሰዎች ቁጥር ወደ 272 ከፍ አድርጎታል። ባለፉት 24 ሰዓት ውስጥ አዲስ ከበሽታው ያገገሙ ሰዎች እንደሌሉ የገለጸው መግለጫ በቫይረሱ ከተያዙት አራቱ የውጭ ሀገር የጉዞ ታሪክ እንዳላቸው ሲገልጽ፣ ሶስቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው መሆኑ ተረጋግጧል። ቀሪዎቹ ሁለት ሰዎች የውጭ ሀገር የጉዞ ታሪክም ሆነ በበሽታው ከተያዘው ሰው ጋር ግንኙነት የሌላቸው ናቸው ይላል የጤና ጥበቃ ሚኒስቴር መግለጫ። ቫይረሱ የተገኘባቸው ሁሉም ኢትዮጵያውያን ሲሆኑ 5 ወንድና 4 ሴት ይገኙበታል። እድሜያቸውም ከ17 እስከ 66 ዓመት እንደሆነ ተነግሯል። ቫይረሱ የተገኘባቸው 5 ሰዎች ከአዲስ አበባ ሲሆኑ አራቱ ከሶማሌ ክልል ጅግጅጋ ለይቶ ማቆያ እንደሆነ ጤና ጥበቃ ሚኒስቴር ያወጣው መግለጫ ያመለክታል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ በእዮሃ መረጃ ሰዓታችን ለሰዓቱ ወቅታዊ ናቸው ያልናቸው መረጃዎች ወደ እናንተ ስናደርስ ቆይተናል። ሁሌም ትኩስ አዳዲስ እና ወቅታዊ መረጃዎችን ለማግኘት፣ ጤናና ጤና ነክ ጉዳዮችን ለመከታተል፣ የመዝናኛ ዝግጅቶችን ለመቃኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንዲሆኑን እንጋብዛለን። ሁሌም ሳንሰለች የምንላችሁ ሁሉ አሁንም ይህንን መልእክት ወደ እናንተ እናደርሳለን። እጆቻችሁን በሚገባ በመታጠብ፣ አካላዊ ንክኪ በማስወገድ፣ በቂ ርቀታችሁን በመጠበቅ፣ የግድ ካልሆነ ከቤት ባለመውጣት፣ መረጃዎችን ከእውነተኛና ከታማኝ ምንጮች በመውሰድ፣ የሐኪሞችንና የመንግስት መመሪያዎችን በአግባቡ በመፈጸም ቤተሰቦን፣ ራስዎንና ሀገሮን ከኮሮና ወረርሽኝ እንዲጠብቁና ሀገራዊና ሰዋዊ ኃላፊነቶን እንዲወጡ አደራ እንላለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።